ሰላም፣ እንዴት ናችሁ? ዛሬ እስኪ vlog እንሰራለን፣ አብራችሁኝ ዋሉ። እንግዲህ በጠዋት እንደተነሳው ቀኔ ፍክት እንዲል ፒናቴን ሻ ትላለው። ዛሬም ውሎ ውሎ ታየኝ። በቃ ሁልጊዜ ጠዋት እንደተነሳው የመጀመሪያ ስራ kitchen መግባት ነው። ያው ዛሬ kitchen ስገባ ምግብ አልነበረም፣ ችግር የለውም። አረቂያችንን ቀመስ አድርገን ብሩህ የሆነውን ቀናችንን እንጀምር። እንግዲህ እዚህ ጋር ስራ ረፍዶብኝ እየተሯሯጥኩኝ ነው የምታዩኝ። ቢሆንም እዚህ ጋር አምላካችንን አመስግነን ቀናችንን እንጀምራለን። እንግዲህ ዛሬ ቁርሳችንን ስላልበላን ቁርሳችን በቆሎ ባረቄን ማን ነው በቆሎ ነው። እንግዲህ በቆሎ በጣም ነው የምወደው። እዚህ ጋር እንግዲህ ይህን የተረገመ ቅጥቅጥ እየጠበቅኩኝ ነው። እንግዲህ እኛ ሰፈር ትራንስፖርት በጣም ችግር ነው። ለማንኛውም ቢረፍድም ስራ ደርሰናል። እዩት በእናታችሁ፣ እዚህ ጋር ለካ ከስራ እንደተባረርኩ እዚህ ከደረስኩ በኋላ ትዝ አላለኝም። ለማንኛውም ገዳውን ስንል ነው የምንውለው። ያው እዚህ ጋር ምሳ እየበላን ነው። ዳቦ ባረቄ በጣም የምወደው ምግብ ነው። ሞክሩት፣ በጣም ትወዱታላችሁ። ያው እንዳያችሁት ፈታ ብያለሁ። ቤት ልቀይር ነው። እዚህ ጋር ትንሽ nap እያረኩኝ ነው።
ይቅርታ፣ እሱ ሰክሮ መናገር ስላልቻለ ነው። የቀን ውሎ ይሄን ይመስል ነበር። ዝም በል አንተ ጨምላቃ። እና ይሄን ይመስል ነበር። ቻው።
አባዬ፣ ልጅቷን አናገርካት? አዎ፣ የኔ ልጅ አናግሬያታለሁ። ጥሩ ልጅ ነች። Yes። እና ፍቅረኛ ለመሆን ፈቃደኛ ሆነች? ማለት ለአንተ ነው እንዴ? እንዴ ታዲያ ፍቅረኛ እንድትሆን እኮ ነው አናግርልኝ አልኩ። በቃ ተረጋጋ። የእንጀራ እናት ትሆናለች። የኔ ፍቅር ቆየህ እኮ። መጣው baby ዬ። ወይኔ ይሄ አንተ ልጅ ነው? አሁንማ ያንቺም ልጅ ነው።
ስማ ወንድሜ፣ እኔ እባክህ የሌለ በቃ ምረት ብሎኛል። እኔ በቃ
ደግሞ ምን ሆነ ነው የሚመር? ምን ሆንክ ልትል?
ከዚህ በኋላ እኔ መሰደድ ነው በቃ እሰደዳለሁ።
ኧረ እባክህ ልትሰደድ? ወደ ነገር ረሃቡን ትችለዋለህ።
ምን ችግር አለው? በቃ ስደርስ እበላለሁ፣ እዛ ስደርስ አልበላ ባልበላስ?
ኧረ ዝም በል እየሄድክ። አንተ ከፒያሳ ቃሊቲ ስንሄድ ሳሪስ ላይ ለምሳ ካልቆምን ብለህ የምትከራከር ሰውዬ ጭራሽ በረሃ ልታቋርጥ።
አንተ ደግሞ እና ሲዘጋጋ ምናምን ይርባኛላ። ስደት ላይ ምን መንገድ አይዘጋጋ፣ ለጥ ያለ ሜዳ መሄድ ነው በቃ።
እኔ አበረታታለሁ። እኔ ደስ ይለኛል እኮ፣ እኔ ከቤቴ ብትወጣ ደስ ነው የሚለኝ። የምር ግን ትመለሳለህ፣ አውቃለሁ። የትም አትደርስ።
አሉ።
Hello።
ወይ baby፣ ወይ።
ምንድነው ድምፅ baby?
ምን ያው ናፍቆትሽ ነዋ። አረ ራብሽኝ baby፣ ራብሽኝ እኮ። ታውቂያለሽ ድምፅሽ የልቤ ምግብ እንደሆነ። ሃሎ ፓፓ ቀንሽልኛ። ምንድን ነው? እያወራሁ እኮ ነው።
የት ሆነ ነው?
ምን እባክሽ ከተማው እንዳለ ስጋ ቤት ነው የሞላው። አንዱ ስጋ ቤት ቁጭ ብዬ እኮ ነው። ታጉላለው። ዛሬ ደግሞ ስጋ ቤት ነን። ስማ፣ እንደ ትናንቱ ሞቅ ይበላ፣ እንደ ትናንቱ አዎ፣ ደረቅ እንዳይል ነጭርጭ እንዳይል። አዎ። እንዴት አባ ነው የምገላምጠኝ ደግሞ? አንተ አንገትህን ደፍተህ እንደ ድህነት ብትሰራ ይሻላል። እ?
ኧረ baby ተወው በቃ።
አውኩት። ያው አንዳንዴ ድህነት ላልፈለግሽ ውሳኔ ይዳርግሽ። ደረሰ። እሺ thank you።
አልናፈኩም baby?
እንዴ baby በጣም ነው እንጂ ናፈቅሽ።
ከናፈኩ ሳመኛ።
አረ አባዬ አለ baby።
እሳቸውንም ሳማቸው።
አረ ስማለሁ። ና አባዬ።
ጭራሽ ስመኝ አንተ ግም እ? እኔ እኮ በአንተ እድሜ እያለሁ ስማ፣ ወንዝ ዳር ሄጄ ለቤተሰቦች 70 ሊትር ውሃ በዚህ ተሸክሜ ቀድቼ በዚህ በኩል ደግሞ መጽሐፌን ይዤ ቤት ድረስ 70 ሊትር ውሃ ተሸክሜ እያጠናሁ ነበር ቤት ድረስ የምሄደው እ?
ፒያሳ ነው ቦርቅ ያደግኩት ብለህ የለ እንዲህ የምን ወንዝ ነው?
እና ፒያሳ ወንዝ የለም? ራስ መኮንን ድልድይ ስር ወንዝ የለም? እንደናንተ እንደዚህ ሴት ላይና መጠጥ ውስጥ ሱስ ውስጥ እንደዚህ አልተዘፈኩም ነበር በእናንተ እድሜ።
እንዴት ነው ባሻ?
ማሙ ግባ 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 እስኪ።
የአብዮት ጠባቂዎቹን ደበደቧቸው አሉ አደለ ባሻ?
እንዴ ታዲያ እኔ እኮ ነኝ የለጣጠፍኳቸው።
እንዴ ባሻ!
እንዴ ከዘይንዬ ጋር ሆኜ ልቀቃት ይለኛል።
ባሻ የኛ ኩራት።
እና ለዛ እኮ ነው ራሴን የቀያየርኩት፣ እንደዚህ እየተፈለግኩ ነው አሉ።
አዎ ከተማው ተሸብሯል ባሻ።
እስቲ ምንድን ነው ቅዳልኝ እስቲ፣ የግብጦ ነው። ትንሽ ሆዴንም አሞኛል። ማታ እስቲ ቅዳው። ሲያምር በእናትህ። እስቲ በእናትህ ናፍቃኛለች፣ ልደውልላት ዘይንዬ። Hello።
Hello።
ዘይንዬ።
ተጫዋች ሰው።
እንዴት ነው? ገና ገና መች ተጨዋወትን። ፒያሳ ላይ መተሽ ባሽይኝ ካሉሽ እንኳንስ የጭዌ የጨብሲ ማለሽ የተባልኩለት ሰው እኮ ነኝ።
ማሙ ሰማህ አይደለ? እኔ እኮ ወንዝ ነኝ እኮ፣ ወንዝ በለኝ ሴሳ ሰምጥ።
ዘና ፈታ በሉ፣ ጊዜያችሁን አታቃጥሉ።
ፈታ በል። እኔ እኮ ላያራ ላይ ፈሳ ለምን ቂጥ ተበሳ ለሰውየው። እኔ በፈጣሪ ስራ አልገባም እንጂ ማለት ነው ላትጠቀምበት ነገር አእምሮ አልሰጥህም ነበር። ምንም በቃ ባዶ የባዝሊን ዕቃ። ቢያንስ ደህና ቦታ ሄደህ brag አታደርግብንም? የአንድ ድራም የእንጨት ጀልባ ላይ ተሳፍረ እና አሁን እኮ አበሻ እኮ የምር እየተዝናና ነው የሚመስለው። እዛ ተሻግረ ጫኝና ውራጅ እንደሆንክ አያውቅም። አንተ ኩሊ ገና ጃኬት ለብሰ ያየው ሰዓት ላይ ነው በቃ አንተ በጣም ሙክት ሸዋዬ እንደሆንክ የገባኝ። ዱባይ ላይ ጃኬት ለብሰ ስማ፣ ለራቁት ራሱ እኮ አትመችም ከተማዋ አይደለም በልብስ፣ በእንደዚህ አይነት ልብስ እየታጠብክ ሁሉ የሚያለባ ሀገር ላይ እንደዚህ እንደ በቆሎ ተጠቅልለ እንደኔ ተዝናኑ ምናምን ስትል አሁን ተሻግረ ገና ወገብ እስኪበጠስ ድረስ መልሕቅን ትጎትት የለ አንተ ግመል አጣቢ። አንተማ በአንድ ድራም ጀልባ እንደዚህ ተንሸራሽረህ አስፋልት። ይሄ እኮ ማለት እኮ እኛ ሀገር አስፋልት highway ላይ ያሉት እነዚህ የእግረኛ መሻገሪያ ቀለበት መንገዶች አሉ አይደለ? እነሱ እንደዛ ማለት እኮ ነው ያሁን ያለበት። እዚህ ላይ ተሰቅለህ እንደዚህ ከተንጠባረርክብን skydive ብታደርግማ በቃ ላያችሁ ላይ ካልተጸዳደሩ ብትለው አንችልም። ለማንኛውም የኔ አባት እቺ አማሊ ማመላለሻ ነች። አማሊ ማለት ካላወቀው እንዳንተ አይነት ኩሊዎች። ለማንኛውም ሌላ ቦታ ስትሄድ ደህና እየመረጥክ አሪፍ አሪፍ ቦታ location ላይ ጉግል ላይ ምናምን እያየህ አስጎብኘን። ዝም ብለህ አትንበላጠጥ ሰልባቦት።
አንተ አሰማም እንዴ?
እንዴ ምንድን ነው?
አሰማም? አቁም እያልኩህ።
ምንድን ነው? እንዴ አቆምኩት አይደል እንዴ?
አትከራከር። መንጃ ፍቃድ ስጠኝ።
ያው።
አንተ ነህ?
እንዴ እኔ ነኝ። አዎ። እንዴ ምንድን ነው?
በምንድን ነው ያቆምከው? ፍሬን ይሰራል?
አይ ፍሬኑ አለቃ፣ ኧረ ምንድን ነው?
ኮንዶም ይዛል?
እንዴ ምን ያደርግልኛል ኮንዶም?
እንዴት እንዴት ነው ምንም አያደርግልህ?
እንዴ
የኮንዶምን ጥቅም ነው የነገረህ?
ኧረ አለቃ በእናትህ።
ሹፌር አይደለ እንዴ? ህጉን አታውቅም እንዴ? ምን መያዝ እንዳለብህ አታውቅም?
ኧረ አለቃ።
ና ውረድ። ያለ ኮንዶም።
ኧረ አለቃ፣ አለቃ እሺ።
ና ያለ ኮንዶም።
ኧረ አለቃ ምን ሆኖ ነው?
እንዴት? ቆይ ቆይ፣ ከኋላ ጀለስ ናዮ።
አይ።
ኧረ ምንም የለም፣ ምንም የለም። ልጁ ቅጣ በደንብ።
እሺ ዞር። እሺ።
በስድስት ከኋላ ኪሴ።
እሺ።
አስገቡ፣ ይታሰር። ካሳየኸኝ አንድ ጉደልና ውርድ ከራሴ ታርጋን ይዟል። እኔ በላይ ፈጣሪ አይተዋል።
እሺ።
ምን እሺ ነው? ማን አንተን አለ? እሷን እኮ ነው ያልኩት።
እሷንማ ከወንድ ጋር እንደሆነች አይታይም እንዴ?
እና ታምራለች።
ታምራለች ይለኛል እንዴ? ብታምረስ ታዲያ ከወንድ ጋር እንደሆነች አይታይም?
ወይኔ ጉዴ፣ እንዳትጣላ ተው በእናትህ።
አይዞሽ የእኔ ቆንጆ አንጣላም። እሺ።
አንተን እኮ ነው የማዋራው።
አፍና አባቴ በጣም አወራሽ አወራ በጣም እሺ።
ጅርስና ካንተም ብዙ።
የሚከራይ ቤት ታውቃለህ? እንደዚህ አካባቢ?
እዚህ አካባቢ ውድ ነው እባክህ ይቅርብ።
ሄደ።
የምር የምር ይቅርብ። አይሆንም።
አይ።
Hi፣ ይቅርታ፣ ወንበሩ ሰው አለው እንዴ? ሰው አለው አልኩኝ እኮ እንዴ። ናሆም አይደለህ? ነኝ። አንተ ማነህ? ማርታ ነኝ፣ የቀጠርከኝ ልጅ። ለምንድን ነው እንደዚህ የሚያፈጥብኝ? ኦ ሻፍዶብኛል ማለት ነው። ማርቲ ተረጋጊ፣ cool መሆን አለብሽ ማርቲ። ፈጣሪ ድረስ ወንድሟ ነው በለኝ። እኔ የምልሽ ግን IG ላይ ምናምን ያለው ፎቶ የራስሽ ነው አይደለም? አዎ። ምን ነው እለያያለሁ እንዴ? አረ አረ እንዴ ያው ነሽ ያው ነሽ። እንደውም በአካል ታምሪያለሽ ታምሪያለሽ። ቀልድ ነው እንደያዘችው ኪም ካርዳሽያንን አሳይታኝ በለጠ ሆና መታ እለያያለሁ ትላለች። እኔ ሸዳድ ተጫወት። አረ ይጮቱብሽ። ይህን ፊት እያየሁ እንዴት ነው የምጮተው? መሸ እኮ እንውጣ አይደለ? ከዚህ በላይ ከጨለመ ለእኛም ጥሩ አይመስለኝም። እንዴ ገና እኮ ከቀኑ 7 ሰዓት ነው። ውይ 7 ሰዓት ነው እንዴ ገና? የኔ እኮ በፈረንጆች ስለተሞላ ለዛ ነው የሸወደኝ። ለዛ ነው። ኧረ ፈጣሪ የተዋረድኩልህ፣ መውጫ መንገዱን አሳየኝ። እንዴ እኔ የምልሽ አዲሱን ህግ ሰምተሽዋል አይደለ? ይሄ ዘንባባ የገጨ 350 ሺህ ብር ምናምን። እንዴ አሁን ይሄ ከኛ life ጋር ምን አገናኘው የሚጠይቀኝ እንደዚህ አይነት ጥያቄ? አዎ ሰምቼዋለሁ፣ ሰምቼዋለሁ። ወይኔ ፈጣሪ፣ በጣም አሪፍ። ታዲያ ይህንን እንዴት አልሰማሽም? ቆንጆ ሴቶች ከቀኑ 8 ሰዓት በኋላ መንገድ ላይ ከታዩ እስከ 200 ሺህ ብር ይቀጣሉ ምናምን የተባለው። ስለዚህ ቶሎ 8 ሰዓት ሳይሆን እንውጣ አይደለ ከዚህ? ታዲያ ምን ችግር አለው? አንተ ትከፍለዋለህ። ኧረ አናትሽን ይክፈሉሽ ልፋጫ ቆዳ። ይህንን የሚያቃዥ ፊት ይዘሽ ትደርቂያለሽ እንዴ? ካንቺን ብሶ የሆነች የእንጭቅ ልጅ ሙጃሊያ።
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም።
የሚቆይ ከሆነ በቃ ልሂድ፣ ችግር የለውም። አሁን መምጣቱ አይቀርም። ትንሽ ብቻ ጠብቀው፣ ትንሽ። እንዴ ማን መጣክ እንዴ? አንተን አይደለ እንዴ የምጠብቀው? ጫማህን አውልቅ፣ ቤት እየወለወልኩ ነው። ካልሲንም አውልቀው። እግርህ ግን ንጹህ ነው እንዴ? እንዴት ነው የበረርከው? ያው መሬቱ እርጥብ ስለሆነ እኮ ከምረግጠው ልብረር ብዬ እኮ ነው። እኮ እንዴት ነው የበረርከው? እንዴ መሰለክ፣ እኛ ቤት ሁሌ ልመጣ ስል ማለት ነው ቤቱ ይወለወላል፣ ገባ እና ውጪ ከማደር ብዬ መብረር ተለማመድኩኝ። ውጪ ማደር ማለት ትጨቆናለህ እንዴ? ቀላል እበደራለሁ። እንደውም የሆነ ቀን ማለት ነው ማለቴ እንደዛ አይደለም እኮ፣ ያው እናቴ እኔን በድላኝ አታውቅም፣ ሁሌ ደስተኛ ነኝ። ሳቅ። እና እኔ የምልህ አባ እህትህ እንዴት ነው አገባች እንዴ? እህቴ ያው አላገባችም፣ ግን በቅርብ ስለተመረቀች ያው እንኳን ተሰበረሽ፣ እንኳን ተሰበረ፣ ለበጎ ነው። አይዟችሁ ደንግጡ፣ ለበጎ ነው፣ ለበጎ ነው፣ ለበጎ ነው፣ ለበጎ ነው። የእናትህ እግር ነው ለበጎ።
God have mercy upon us.
እነሆ ለአዲስ አበባ ፓርክን ለአዲስ አበባ ልጆች ደግሞ እነዚህ ሰዎች ለመዝናኛነት የሰጠን መንግስት ሆይ እናመሰግናለን። እኔ በዚህ ሰዓት የተረዳሁት ነገር ቢኖር የአንዳንዶቻችን አእምሮ software update እንደሌለው ነው። ቆይ የምትነሱበት ስማርትፎን ነው አይደለ? ፎቶ የምትነሱበት ስማርትፎን ከሆነ ደግሞ በእርግጠኝነት ቲክቶክ ላይኖርህ አይችልም። እና እንደዛ ያ ሁላ ሰው ላይ ህዝቡ ሲላጥ እንዴት ሊገባህ አይችልም? እንዴት አትማርም? እኔ እኮ ድንቅ ነው የምትሉኝ እግዚአብሔር። እኛ የምናውቀው የፎቶ pose ነበረ። Pose እና position ኑን ድብልቅልቅልቅልቅ አደረጋችሁብን። ምሳር ባንገቴ ነሽ ሚሽነሪ። እንዴት የሰው ልጅ እንደታጠበ ሽሮ መሬት ላይ ተዘርሮ ፎቶ ሊነሳ ይችላል? እንደዚህ ፍሬህን ለያይተው ብርግድ ብለህ እንደ እርጉዝ እንደዛ በጠራራ ፀሐይ ድንጋይ ላይ እንደዛ የተቃጠለ ድንጋይ እንቁላል የሚጠብስ ድንጋይ ላይ ተዘርፍጠ። ኧረ በስመ አብ። እኔ አትነሱ አይደለም ተነሱ፣ ፎቶ መብታችሁ ነው። ጥያቄ አታልቁም እንዴ? ይሄ ፓርክ ከተሰራ 2 ወሩ ነው አይደለ? ያለማቋረጥ ቀን በቀን busy ነው በቃ በቱሪስቶች። ቱሪስቶች ቁጥራችሁ አያልቅም ነው ወይስ በየቀኑ እየመጣችሁ ሌላ ሌላ pose ትጠቀማላችሁ? እኔ ከዚህ በላይ መናገር አልችልም። እባካችሁ ይህንም ቪዲዮ እያያችሁ ከሆነ share አድርጉላቸው ለሚመለከታቸው በሙሉ። ስቅጥናችንን ዓለም አቀፍ አታድርጉት። በቃ በእናንተ አይን ሁላችንም መሰደብ የለብንም። አስተካክሉ፣ pose ኣችሁን አስተካክሉ።
ትዝ ይልሃል ልጅ እያለህ የተቸገሩትን መርዳት እፈልጋለሁ ስትል አሁን አንዱ ነህ ከተቸገሩት።
እና አልተሻለህም? ዳግም?
ተሽሎኛል፣ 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 እግዚአብሔር ይመስገን ተሽሎኛል።
ተሽሎሃል የምር? ይቺን ያዛት እሺ፣ ለአንዳንድ ነገር ትሆናለች።
ምን ብር? አይ እውነት አልፈልግም። እውነት አይ አያስፈልግም።
ኧረ መድኃኒት መግዣ ትሆናለች። ለአንዳንድ ነገር።
ለእህቶቼ ልጆች ስላሉ እነሱ ነው ለመድኃኒትም ለምንም ብለው ችግር የለም።
ኧረ ያዛት ተው።
በእውነት እውነት አይገባም፣ አይገባም። እንጂ አንተው ልጄ አንተው አንተው ጸጸተኝ።
ሰላም እንደምን፣ አዎ ይሄንን ያው አያስፈልግም ለቪዲዮ። ሰላም፣ ወደ ጦርጳ hiking በሰላም እንኳን መጣችሁ። እንግዲህ ትንሽ ድምፅ ዝቅ ማድረግ ያስፈልገናል። ብዙ ነገር ልናገኝ እንችላለን hiking ስንወጣ ማለት ነው። እዚህ ጋር ምንድን ነው የማየው? Trash Trash እዚህ መሀል no R ነው፣ R ነው። July 7 ረስቼ R ችግር የለውም፣ እንትን ያደርጋል፣ modulate ያደርጋል። ሌላ trash ሌላ እኔ አላምንም፣ እኔ አላምንም። No, no, no፣ የሰው R ነው። July 7 ችግር የለውም modulation እና እሺ፣ ምንድን ነው? ጅብ ነው ጅብ። እኔ ጀለስ ነኝ ከጅብ ጋር friend JJ ነው የምለው፣ JG by the way። እባብ እባብ ማለት አ በል ይለዋል። አ ሲል ይኸው ካልሲ ነው ማለት ጀለሴ ነው። አንበሳ ጋልባለሁ ነው። ሰው ነው ሰው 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 ፈራለሁ። ሰው አንግ ይመጣ አንተ ራስህ አቅደህ ነው ልታስበላኝ እዚህ hiking ብለህ እግሬ አውጪ ብለህ እግሬ ሰው ሰው ነው ሰው ሰው ነው አይተውም ቡጫቃ ይላል ሾለከለ ቆለጠ።
አባዬ እስኪ ከማዬ ጋር እንዴት እንደተዋወቃችሁ ንገረኝ። ቀኑ ዕለተ ቅዳሜ ነበር በ1980 አስታውሳለሁ። እናም ለመዝናናት ቺቺኒያ ወዳሉ ቡና ቤቶች ጎራ አልኩኝ። ተቀምጬም አረቄን አንድ ሁለት ስል ነበረ አንዲት ቆንጆ ጉብል ስትወዛወዝ ያየዋት። ገና እንዳየዋት ነበር ልቤ ፍስስ ያለላት። ያቺ ቆንጆ ሴት እናትህ ነበረች። እሺ ከዛስ? እንጂ እየነገርኩህ አይደል እንዴ? ምን ያስቸኩላል? ሲያሁን አጦልበኝ ወደ ትዝታዬ ልመለስበት። እዚህ በእናታችሁ። ከዛም እኔ አባትህ ቀላል ሰው አልነበርኩም። ኩሩና gentle ያልኩ ወጣት ነበርኩ። ቀድሞውኑ እሷ ስትደንስ የነበረውም እኔን ለመማረክ ነበረ። ተሳክቶላታል። ወደ እሷም ጠጋ ብዬ ስሟን ጠየቅኳትና ብዙ ተጫውተን ወደ ቤቴ ለመሄድ ተስማማን። እቤት እንደደረስንም ወደ ውስጥ ገብተን ከአልጋዬ ላይ ወደቅን። ያኔ ነበረ ችግሩ የተፈጠረው። በሰዓቱ የነበረው ፍራሽ የተመታ ፍራሽ ነበረ። ለዛ ነው አንተን የወለድነው። ይሄኔ በሰዓቱ ደህና ፍራሽ ቢኖር ኖሮ ምን የመሰለ ልጅ እንወልድ ነበረ። ወይኔ